እነሆ መቆያ። በመቆያችን እናቆያችሁ።
የቀይ ሽብር አባት። ወደ ፖለቲካ ከመቀላቀሉ በፊት የአውሮፓ የሕዳሴን አስተምሮ አቀንቃኝ ነበረ። አዛኝነቱ የበዛ የሰብአዊ ፍጡር መብት ተከራካሪም ይሉታል። በተለይ ለመሳፍንቱና ለነገሥታቱ ብቻ ይሰጥ የነበረውን የሰብአዊ መብት ለሁሉም መዳረስ አለበት በሚለው አቋሙ ይታወቃል። ባርነት ይወገድ ዘንድ፣ የሰው ልጅ በሞት መቀጣት ይቀር ዘንድ በመሞገቱም መታወቁ ይነገራል። ጉቦ ሲያልፍ የማይነካውም፣ እጅ መንሻ የማይቀበል፣ እጅግ ከሙስና የጸዳ የሚል ቅጽል ስምም የተሰጠው ነው። ከዘር ሐረጉ በወረሰው የሕግ የጥብቅና ሥራም አብዝቶ የሚሟገተው ለድሆች ነውና ሁሉም ሰው በነጻነትና በእኩልነት ሊኖር ይገባል በሚለው አቋሙም ይታወቃል። ምንም እንኳን ከመሳፍንት ቤተሰብ ቢመጣም የሚያደላው ግን ለድሆች ነው። በዚህም የድሆች አንደበት የሚል ቅጽም ተሰጥቶታል። ይህም አብዮት በመጣ ጊዜ ወደ ፖለቲካ እንዲገባ አድርጎታል። የፈረንሳይ አብዮትን መቀላቀሉ ግን ሰብዕናውን እስከ ወዲያኛው የቀየረ ሆነም። ሽብርን መንግሥትም ሕግም አድርጓልና ልሂቅ የሕግ ሰው ቢሆንም ሕግ ደፍጥጦም የጅምላ ግድያን ያወጀ ይባልለታል። በዚህም 2 ወር ባልሞላ ጊዜ ውስጥ በ10 ሺዎች አንገታቸውን እየተቀሉ እንዲገደሉ አድርጓል። ለዚህ ነው የ20ኛው ክፍለ ዘመን አምባገነኖች ቀዳሚ የሚባለው። የቀይ ሽብርም ጀማሪ ነውና አባት የሚል ቅጽል ስም ወጥቶለታል። በተቃራኒው ፈረንሳይ የእኩልነትና የነጻነት ምድር ትሆን ዘንድ የታተረ ብሔርተኛ የሚያደርጉትም አልታጡም። ፈረንሳውያን ግን ገና ስሙ ሲነሳ አይመቻቸውም። ለሌሎቹ አብዮተኞች ሐውልት ሲያቆሙም ለእሱ በአንድ የፈረንሳይ የምንዱባን ሰፈር የሚገኝ የደከመ የባቡር ጣቢያ ነው በስሙ የሰየሙለት፣ ማክሲሚሊየን ሮብስፒየር። የሮብስፒየር የልጅነት ታሪክ የመከራ ነው። ይህም በስተኋላ ማንነቱና ድርጊቱ ላይ የበዛ ተጽዕኖ መፍጠሩ ላይ የታሪኩ ጸሐፍት ይናገራሉ። አባቱ ፍራንኮይስ ዲ ሮብስፒየር ከመሳፍንት ወገን ይመዘዛል የዘር ሐረጋቸው። በዘመኑ የተከበረ የሚባለው የሕግ ሰውነት ጥብቅና የዘር ሐረጉም እንጀራ ነው። እናት ማርጋሪት ካሩልት ደግሞ ከከበርቴ ወገን ናቸው። አባታቸው እንዲያውም የቢራ ፋብሪካ የነበራቸው ናቸው። እኒህ ከተለያየ የመሳፍንትና የከበርቴ ወገን የዘር ሐረጋቸውም የሚመዘዘው ጥንዶች በፍቅር ቢወድቁም መጋባታቸው ግን አልተወደደላቸውም። በተለይ በአባት ፍራንኮይስ ሮብስፒየር የመሳፍንት ወገን። ግና የሁለቱ መፋቀር በለጠና ተጋቡም። ከዚህ ጋር ብቻ ነው ሮብስፒየር የመከራ ታሪክ የሚጀምረው። የጥንዶቹ የበኩር ልጅ የሆነው ሮብስፒየር ከጋብቻ ውጪ ነበርና የተረገዘው። እናም ትዳር በመሠረቱ በአራተኛው ወራቸው የወለዱት ልጅ ነው ሮብስፒየር። የመሳፍንቱን የአባት ወገን ጫና ተቋቁመውም የተጋቡት ወላጆቹ ሌሎች ሦስት ልጆችንም ወልደዋል፣ በየዓመቱ አከታትለው። እናት ማርጋሪት አምስተኛ ልጃቸውን ሲወልዱ ግን አልሆነላቸውም፣ በዛው አረፉ። የተወለደውም ልጅ በጥቂት ቀናት ውስጥ አረፈ። የእናት ሞት ግን የቤተሰቡን ታሪክ በሙሉ የሚቀይር ሁነት ሊሆን በቃም። እጅግ አብልጠው የሚወዷቸው አባት ፍራንኮይስ የከፋ ድብርት ተጫናቸው። መጠጥ አዘውታሪ ከመሆንም አልፈው ቤታቸውን ጠሉት። ከሀገር ሀገር የሚዞሩም ሆኑም። ከ2 ዓመት በኋላም የሞታቸው መርዶ ተነገረም። እናት ሲሞቱ የ6 ዓመት ልጅ የነበረው ሮብስፒየር ይህን ሁሉ የመከራ ሕይወት የተሸከመ ነው ተረኩ። የአባቱ ሞት ደግሞ በበኩር ልጅነቱ የታናናሾቹን ሕይወት ለመምራት ቀንበር ጫኝ ሆነም። በዘመድ ቤት ማደጋቸው ግን ይበልጡኑ ሕይወት ቀያሪ ነው ይሉታል። ማክሲሚሊየን ሮብስፒየር ገና በ6 ዓመቱ የሚወዳቸው እናቱን ማጣቱም እጅግ የጎዳው መሆኑን ይተርካሉ ጸሐፍት። በዚህም ሰውነቱ የጫጫም ነገር የሚበላ ለመሆን በቃ ነው ተረኩም። ይባስ ብሎ አባት የተከበረውን የጥብቅና ሥራቸውን ትተውም ከመስከረም በላይ ቤታቸውን ጠልተው ዘዋሪ መሆናቸው ቤተሰቡን በተነም።
Madame de Robespierre died a few days after childbirth. Her husband subsequently left Arras and traveled throughout Europe, only occasionally living in Arras, until his death in Munich. The children were brought up by their maternal grandfather and aunts.
እናት ሮብስፒየር ልጅ ከወለዱ በኋላ ሞቱ።
ይህን ተከትሎ ባልየው አራስ ከተማን ትተው አውሮፓ መዞር ጀመሩ። ወደ አራስ አንዳንዴ ብቻ ነበር ብቅ የሚሉት። በሙኒክም ሞቱ። ልጆቹም በአክስትና በአያት ሊያድጉ በቁ።
ሁለቱን ታናናሾቹን አክስታቸው ሊያሳድጓቸው ወሰዷቸው። ሮብስፒየርና ሌላዋን ታናሽ አውግስቲንን ደግሞ አያት ካሩልት ሆኑ አሳዳጊው። በዚህ ዘመን ታዲያ አሳዳጊዎቻቸው የቅርብ ዘመድ ቢሆኑም የሚናገሯቸው አጥንት ሰባሪ ነበር ይላሉ የታሪኩ ጸሐፊዎች። በተለይም አክስት አሳዳጊያቸውም ጥገኛ መሆናቸውን መናገራቸውን እዚህ ይጠቅሳሉ። አባታቸው ኃላፊነት የማይሰማው ጠጪና ጥሏቸው መጥፋቱንም መናገራቸውንም እንዲሁም። እናም ሮበስፒየር በታላቅነቱ እነዚህን ነገሮች እጅግ ውስጡን የሚነኩትና የሚያሳዝኑት ነበሩም ይላሉ። እናም ታናናሾቹን ከዚህ የከፋ ኑሮ የማውጣት ኃላፊነትን በበኩር ልጅነቱ የተቀበለውም ገና በለጋው ዕድሜው ሊሆን በቃ ሲሉም ይተነትናሉ። ምንም እንኳን በተለያዩ ሁለት አሳዳጊዎች ቤት ቢኖሩም የቀረበ ግንኙነት ነበራቸው። ምክንያቱም አሳዳጊዎቻቸው በዛው በተወለዱባት በሰሜን ፈረንሳይ አራስ ከተማ ነበርና የሚገኙት። ልጆቹ በተገናኙ ቁጥር ስለ እናታቸው ማንሳታቸው አይቀርም። ሮበስፒየር ግን ደስተኛ አይሆንም ነበር ትላለች እህቱ አውጉስቲን። ስለ እናታችን ባነሳን ቁጥር ሳግ እየተናነቀው ድምፁ ይቀየር፣ አይኑ በእንባ ይሞላ ነበርም ትላለች። ከሁሉ በላይ ግን ልክ እንደ ትልቅ ሰው ስለ እኛ ጤንነትና አስተዳደግ መጨነቁን አልረሳውም ስትል ትናገራለች። እኛም እሱ ብዙም በዕድሜ ባይበልጠንም በበላይነት የሚያዘንን መቀበላችን እስካሁን ይገርመኛልም ባይናት። ይህ የታናናሾቹን የማሳደግ ኃላፊነት መቀበልና ከአሳዳጊዎቹ ነፃ ማውጣት ፍላጎት ሮብስፒየር ያለ ዕድሜው ይበስል ዘንድ አበቃው ነው ተረኩም። ዝላይና ስፖርት የማይወድ፣ ከዛ ይልቅ ማንበብ የሚወድ ሆነና ሰውነቱ የጫጫ ፈጣን አእምሮ ያለው ሆነም ሲሉ ይተርካሉ። ገና በልጅነቱ ወላጆቹን ያጣው ሮብስፒየር ታናናሾቹን የማሳደግ ኃላፊነቱን በብኩርናው በመቀበሉም በአካል የቀጨጨ፣ የኮሰመነ፣ በአእምሮ ግን የበሰለ ለመሆን ገፊ ምክንያት እንደነበረ ጸሐፍት ይተርካሉ። ለዚህም የሚጠቅሱት በተወለደባት የሰሜን ፈረንሳይ አራስ ከተማ ለ3 ዓመታት ብቻ መማሩን ነው። በዚህ ትምህርቱ የላቀ ችሎታና አእምሮ እንዳለው ማሳየት ችሏልና የግዛቲቱ ሊቀ ጳጳስ ገና በ11 ዓመቱም ወደ መዲናዋ ፓሪስ አቅንቶ የነፃ የትምህርት ዕድል እንዲያገኝ የመረጡት በዚህ ምክንያት ነው ሲሉም ይጠቅሳሉ። በዚህም ሮብስፒየር በፈረንሳይ እጅግ ከሚከበሩት ዩኒቨርሲቲዎች ቀዳሚ በሚባለውም ሉዊስ ሌግራንድ ኮሌጅን ነበር የተቀላቀለው። በ12 ዓመታት ቆይታውም ያጠናው በአባቱ የዘር ሐረግ ወገን እንጀራቸው የሆነውን የሕግ ትምህርት ሆነም። ከሕግ ጥናቱ ጎን ለጎን ግን ወደ ፍልስፍናው እጅግ መሳቡም አብዝቶ ይነገራል። በተለይ የዘመኑ የአውሮፓ ተሐድሶ አስተምሮ አባት የሚባለውም የጂን ጃኮስ ሩሶ አስተምሮን ራሱን ማጥመቁን እዚህ ይጠቀሳል። የሰው በራሱ ችሎታና ብቃት መጽናትን አስተምሮን የቀዳው ከሱ ነው ይላሉ። ከሌላ ሰው ድጋፍም ሆነ ጥቅምን አለመፈለግ፣ በራስ መብቃትን አስተምሮም።
The Enlightenment is a movement which says don't trust authority, don't trust anything that you've been told by anybody else at all, think it out for yourself, test it for yourself.
የተሃድሶ እንቅስቃሴ ሹሞችን አትመን የሚል ሰበካ ነው። ሌላ ማንንም አትመን፣ የሚነገርህንም አትመን የሚል ነው። በራስህ መንገድ አስብ፣ ፈልገህም አግኝ የሚልም ነው።
ከነሲሴሮ ደግሞ የነጻነት ፍቅርንና አድናቆትን ቀድቷል ባይ ናቸው። ከሮማውያን ደግሞ የሕግ የበላይነትን አስተምሮ። ሮብስፒየር በዚህ የዩኒቨርሲቲ ቆይታው እጅግ የላቀ ቀለም ተማሪነቱን ያረጋገጠበት፣ ወደ ልሂቅነትም የተሸጋገረበት ዘመን እንደሆነም የታሪኩ ጸሐፊዎች ይናገራሉ። ሲመረቅም ከቀዳሚዎቹ አንዱ ለመሆን በቃ። በዚህ በትምህርቱ ላሳየው ብልጫና ለበጎ ስነ ምግባሩም በዘመኑ የፈረንሳይ መገበያያ ገንዘብ የነበረውን 600 ሌቭሬ መሸለሙ ተጽፎ ይገኛል። በዚህ የበቃ ችሎታውና ክብሩም በዛው የፓሪስ የጥብቅና ሥራ ማግኘት ቢችልም እሱ ግን የመረጠው ወደ ትውልድ አገሩ አራስ መመለስ ሆነም። በ23 ዓመቱ ያው የታናናሾቹን የማሳደግ ኃላፊነቱን አልዘነጋም ነው ተረኩም።
ማክሲሚሊየን ሮብስፒየር እንደ ጎርጎሮሳውያኑ የጊዜ ቀመር በ1780 ነው በ22 ዓመቱም የከፍተኛ ትምህርቱን በሕግ በሞገስ የጨረሰው። ዓመትም ሳይሞላ የጥብቅና ፈቃዱን በዛው በመዲናዋ ፓሪስ አገኘም። በፓሪስ መቀመጫውን ያደረገው ታላቁ የፈረንሳዮች የጠበቆች ማኅበርም በ3 ወራት ውስጥ አባልነቱን አጸና። ይህም ሮበስፒየር በፓሪስ የጥብቅና አገልግሎት ይሰጥ ዘንድ የሚያስችለው ነበረም። እሱ ግን የተወለደባትን አራስ ከተማ መረጠ። የዚህ ሁነኛው ምክንያት ከልጅነቱ ጀምሮም በብኩርናው የማሳደግ ኃላፊነት እንዳለበት የተቀበለውን የታናናሾቹን ሁኔታም በቅርብ ለመከታተል ነው ይላሉ የታሪኩ ጸሐፊዎች። ወደ ሰሜናዊቷ የፈረንሳይ ከተማ አራስ ተመልሶም ከቅድመ አያቱ ጀምሮም ዘራቸው የሚታወቅበትን ጥብቅና እንጀራው አደረገ። እንዲያውም ስኬታማ ለመሆን የበቃ እንደነበር ይነገርለታል። በሕዝቡም ዘንድ እጅግ የሚከበር ለመሆን የበቃ ሆነ። የዚህ ዋነኛው ምክንያት ደግሞ ለመሳፍንቱና ለባለጠጎች በጥብቅና ከመቆም ይልቅ የሚመርጠው ለድሆች መሆኑ ነው። ከሩሶ የቀዳውን የአብዮት መልካምነትን በከተማዋ ከፍተኛ ትምህርት ተቋማትም እየተገኘም የሚሰብክ።
By the time he went back and started to practice as a lawyer, he was reading very widely in the Enlightenment. And Robespierre was someone who, when he was practicing law in Arras, tried to actually bring the ideas of the Enlightenment into the cases he was fighting.
ትምህርቱን ጨርሶ ወደ ጥብቅና ሙያ ለመሰማራት ወደ ትውልድ ከተማው ሲመለስ የአውሮፓ ተሐድሶ አስተምህሮን አብዝቶ ያነበበ ነበር። እንዲያውም በጠበቃነቱ በሚሟገትበትም ጊዜ የተሐድሶ ጽንሰ ሐሳቦችን ለመጠቀም ይሞክር ነበር።
የፈረንሳይ ሕዝብ መልካም ሕዝብ ነው፣ በቀጥታ ዲሞክራሲም ሀገሩን ሊመራ ይገባል ባይም ሆነም የሰው ልጆች መብት ለመሳፍንቱ ብቻ ሳይሆን ለሌላውም ብዙሃን ሕዝብ ሊከበር ይገባል በሚለው አቋሙም ተለይቶ የታወቀ ሆነ በሕዝቡ ዘንድ። እሱም እንዲያውም ከአባቱ ወገን የወረሰውን የመሳፍንቱን ዘር መጠሪያውን ከስሙ ያነሳው በዚህ ዘመን ነበረም። በዚህም ሕዝቡም ሙስና ያልጎበኘው የሚል ስም አወጣለት። ለእህቱ ቻርሎቴም በዚህ ዘመን ፍጹም ሰብአዊነት የተሰማኝ የደስታ ዘመን ነበር ማለቱ ይጠቀሳል። የነፃ የትምህርት ዕድል በፓሪስ እንዲያገኝ የረዱት የግዛቲቱ ሊቀ ጳጳስ የወንጀል ፍርድ ቤት ዳኛ አድርገው የሾሙትን ወዲያው መተውም ሌላው አብነት ነው። የዳኝነት ሹመቱ ጥብቅና ከመቆም የሚያግደው አልነበረም። ይሁንና ሮብስፒየር የሞት ፍርድን አጥብቆ የሚቃወም ነበረም። የዳኝነት ሥራው ደግሞ በተለይ በብዙሃኑ ድሆች ላይ የሞት ቅጣትን ያሳርፍ ዘንድ የሚያስገድድ ነበረም። እናም ለነጻነት የምሞግትላቸውም ድሆች ላይ ሞት አልፈርድም ብሎ ነው በፍጥነት ከሹመቱ የወረደው። በተቃራኒው ለድሆች ጥብቅና እየቆመ መሟገቱን ቀጠለበት። ይህም ወደ ፖለቲካው ይገባ ዘንድ ገፊ ምክንያት ሆነ። የወንጀል ችሎት ዳኛ ሆኖም በአንድ ተደጋጋሚ ጥፋት በሠራ ወንጀለኛ ላይ የሞት ፍርድ በመፍረዱም እጅግ ይጸጸት እንደነበረ እህቱ ቻርሎቴ ተናግራለች። ወደ ቤትም መጣም። በጥናት ክፍሉ ለብቻ ሆኖ በእርግጥ ወንጀለኛ ነው፣ ግን ሞት ልፈርድበት አይገባም ነበር እያለ ማውራቱን ትተርካለች። ለ2 ቀናትም እህል ውሃ አልቀምስም ማለቱንም እንዲሁም። ከዚህ በኋላ የዳኝነት ሥራውን ለቆም ለድሆች በጥብቅና እየቆመ ማሸነፍ የቀናው ጠበቃ ሆነም። ያሸነፈባቸው የችሎት ክርክሮችን በማሳተምም በጥብቅናው ሙያም ከግዛቲቱ አልፎ በፈረንሳይም ስሙ ገነነም። እንዲያውም ሽልማት እስከ ማግኘትም ደረሰም። እናም በጎርጎሮሳውያኑ የዘመኑ አቆጣጠር በ1788 በፈረንሳይ የምክር ቤት ምርጫ ይካሄድ መባሉን ሲሰማም ለመወዳደር ወሰነም። የቅስቀሳ መግለጫውም የማመልከቻ አቤቱታ ከባለ እጆች የሚል ነበረም። በዘመኑ በፈረንሳይ የለውጥ አብዮት ነፋስ የሚነፍስበት ነበረም። እናም የዘመኑ ገዢ ሉዊስ 16ኛ ከፍጹም አምባገነናዊ ንጉሥነት ወደ ፓርላማዊ ንጉሥነት ለመቀየር ታስቦ ነበር የምክር ቤቱ ምርጫ የተደረገው። ምክር ቤቱም በሦስት ቡድኖች መቀመጫ የተከፈለ ነበረ። አንደኛ የሚባለው ነገሥታቱ፣ መኳንንቱና መሳፍንቱ የሚወከሉበት ነው። ሁለተኛው ደግሞ የከበርቴዎችና የንዑስ ከበርቴዎች ቡድን ነው። ሦስተኛው የሚባለው ደግሞ የብዙሃኑ ንብረት የሌለው ተራ የሚባለውን ዜጋ የሚወክሉም ሰዎች ይቀመጡበት ዘንድ የተወሰነ ነበረም። እናም ማክሲሚሊየን ሮብስፒየር ለዚህ የሦስተኛው ቡድን ወንበር ነበር የተወዳደረው። የማመልከቻ አቤቱታም ከባለእጆች በሚለው የምርጫ ቅስቀሳ የሰብአዊ መብት ተለይቶ ለነገሥታቱም መሳፍንቱና መኳንንቱ ከበርቴው ብቻ ሊከበር አይገባም፣ ድሆችም መብታቸው ሊከበር ይገባል ሲል አብዝቶ ቀሰቀሰም። ፊትም አጥብቆ ይቃወመው የነበረውን የሞት ፍርድም አከለበት። ባርነት ፍጹም ሊጠፋ ይገባልም አለም።
ሌላው ቀርቶ ፈረንሳይ በያዘቻቸው ቅኝ ግዛቶች ባርነት ሊወገድ ይገባል በሚለውም ቅስቀሳ በልዩነት ለመታወቅ በቃ።
His steadfast adherence and defense of the views he expressed earned him the nickname L'Incorruptible, the Incorruptible. He opposed the death penalty and advocated the abolition of slavery.
እሱ የተለየ ሐሳብን በማንጸባረቅና ለድሆች በመሟገት ይታወቃል። በዚህም ሙስና ሲያልፍ የማይነካው የሚል ቅጽል ስምም አትርፏል። እሱ የሞት ፍርድን ይቃወምም ነበር፣ ባርነትም ይጠፋ ዘንድ ይቀሰቅስ ነበር።
ወትሮም ለድሆች በመቆሙ የድሆች አንደበት ሙስና ያልጎበኘው የሚል ቅጽል የወጣለት ነበረና ቅስቀሳው የሕዝቡን ልብ ገዛለት። እጅግ ውስብስብና ፈታኝ የነበረውን የምርጫ ውድድር አሸነፈም። በግዛቲቱ የሦስተኛውን ቡድን ድሆችን የሚወክለው ከስምንት ተመራጮች አንዱ በመሆን ለፈረንሳይ ምክር ቤት በመመረጥ ፖለቲካውን ተቀላቀለ ነው ተረኩም። ወደ ቨርሳይሌ የፈረንሳይ የሕዝብ ምክር ቤት ለመገኘት የቡድኑ አባላት ሲንቀሳቀሱም እስከ ዛሬ የዘለቀው የፈረንሳይ ዘለማዳዊ ሕይወት በሙሉ አሁን መቀየር አለበት ብሎ ተናገረ። ማክሲሚሊያን ሮብስፔር ይባላል። በምክር ቤቱ አብስቶም የሕዝቡን መብት ይቀየር ዘንድ የወተወተ ግን ብዙም ተሰሚነት ያላገኘ እንደነበረም ይተርካሉ ጸሐፊዎቹም። በእርግጥ ብዙሃኑን የሚወክሉ የሦስተኛው መደብ የሚባለው ቡድን ምክትል መሪ እስከ መሆን መድረሱን ቢጠቅሱም በቡድኑ አቤተኛ የሚባሉት እነ ሞኒየር፣ ታርጌት፣ ማሉስ ጭምር የሚገኙበት አባል አልነበረምና የበዛ ሚና በዚህ ዘመን እንዳልነበረው ይተነትናሉ። እዚህ የሚጠቀሰው የቡድኑ አባላት በቨርሳይሌ የነበረውን ስብስብ የፈረንሳይ ብሔራዊ ምክር ቤት ብሎ ሲሰይም ሮብስፒየር የሌለበት መሆኑ ነው። ይሁንና በራስ መብቃትን አስተምሮን የተቀበለው ሮብስፒየር በግልጽ የሚተች በመሆኑም የተወሰነውን የሕዝብ ልብ ማግኘቱ ይነገራል። በተለይም በሮማ ጳጳስ ቡራኬና ረጂነት የንጉሥ ሉዊስ 16ኛን ፍጹም አምባገነናዊ መንግሥት ለመመለስ ያጸፋ ጦርነት መከፈቱን በእጅጉ መተቸቱም እዚህ ይጠቀሳል። ጦርነት ወታደራዊ ጄኔራሎችን እንጂ ከፍ ከፍ የሚያደርገውም ለሕዝብ አይጠቅምም የሚል ኃይለ ቃሉ እዚህ ይጠቀሳል። እንዲሁም ፈረንሳይ ይህን ጦርነት ለማሸነፍ አቅም የላትም፣ እንዲያውም ትከፋፈላለች ሲልም ተነበየም። ሲቀድም የሚሰማው ቢታጣም ያለው አልቀረምና የፈረንሳይ ጦር ተሸነፈም፣ ምጣኔ ሀብቷም ተንኮታኮተም፣ በፓሪስም ረሃብ ገባም። በዚህ ጊዜ ታዲያ የሦስተኛው ቡድን መሪዎች የፓሪስ ምንዱባን ሴቶችን ከጀርባ በማነሳሳት በባሲሌስ ወህኒ ቤት ላይ እንዲዘምቱ አደረጉም። 2000 ያህል ሰዎችም ተጨፈጨፉም፣ ቀሳውስትና ሴት መነኮሳት ሳይቀሩም። በዚህ ጊዜ ድምፁን ከፍ አድርጎ የተቃውሞ ድምፅ ለማሰማት ድፍረት የነበረው ሮብስፒየር ብቻ ነበር ይላሉ የታሪኩ ጸሐፊዎች። ፈረንሳይ በአስቸጋሪ ጊዜ ውስጥ ብትሆንም የሕግ የበላይነት መከበር አለበት ነበርና በአደባባይ ያለው። ይህን ያስፈጸሙም የሀገር ከሃዲ ናቸውና ሊቀጡ ይገባል በማለት መቃወሙ ይበልጥ የሕዝብ ተቀባይነት አስገኘለት። ከሁሉ በላይ ግን በምክር ቤት ውስጥ ብዙሃኑን የሚወክለው የሦስተኛው ቡድን መሪዎች አግለውት የነበረውን ሐሳባቸውን በመቀየር ይቀላቀላቸው ዘንድ ገፊ ምክንያት ሆነም። ይህም ሕይወቱን እስከ ወዲያኛው የቀየረው ጃኮቢን የሚባለው ቡድን አባልነትን ወለደ ነው ተረኩ። ጃኮቢንስ ተብሎ የሚጠራው ቡድን ከሌሎች ግራ ዘመም ቡድኖች ጊሮንዲስትስ ከመሳሰሉት ጋር በመሆን የፈረንሳይ ሪፐብሊክን መሰረትን አሉ። ይህ የፈረንሳይ አብዮት የሚባለው መጀመሪያ ደግሞ ንጉሥ ሉዊስ 16ኛን ከቤተ መንግሥት አውጥቶ ወህኒ ለማውረድ በቃ። በዚህ ዘመን የሮብስፒየርን ስም አብዝቶ የሚያስነሳው የንጉሡ ይገደሉ የሚለው ችሎት ነው። ሮብስፒየር በጃኮቢንስ ቡድን በኩል ይገደሉ ዘንድ መወትወቱ ይነገራል። እንደሱ የሕግ ሰው የነበረውና የሞት ፍርድን በፊት ይቃወም የነበረው ሴንት ጀስትንም ከጎኑ ማሰለፍ ቻለም። በሸንጎ የነበሩት ጊሮንዲስትስ የሚባለው ቡድኖች ግን ንጉሡ ከሀገር እንዲጋዙም ወይም ይታሰሩ ዘንድ ነበር የሚሹት። እነ ሮብስፒየር ግን በንጉሡ መገደል ላይ በረቱም። በተለይ በአንደበተ ርቱዕነታቸው ይታወቁ ነበርና ሸንጎን ለማሳመን አልከበዳቸውም። እኔ ከንጉሡ ጋር የግል ትውውቅ የለኝም፣ ግና ንጉሡ የሀገር ክህደት ፈጽሟል፣ የፈረንሳይ ሉዓላዊነት ለአደጋ አጋልጧል፣ ሕዝቡንም በድሏል፣ እናም ሞት ይገባል ባይሆንም ሮብስፒየር ሉዊስ መሞት አለበት አብዮቱ ይኖር ዘንድ የሚለው የክርክር ኃይለ ቃሉም በብዙዎቹ ድርሳናት ተጽፎ ይገኛል። በእርግጥ ሰዎችን መግደል አይገባም፣ ግን አብዮቱን ከአጥቂዎች ለመከላከል ደም ማፍሰስም ቢሆን ይገባል ሲል ሞገተም። የትግል አጋሩ ሴንት ጀስትና የጃኮቢንስ አባላት ተከትለውት የእሱን አመክንዮ አስተጋቡም። ሸንጎም በጉዳዩ ላይ ድምፅ ይስጥ በተባለ ጊዜም ንጉሡ ይገደሉ ሲል በድምፅ ብልጫ ወሰነም። ከፍ ብሎ በግራና ቀኝ የእንጨት ቅስት ላይ ከላይ በሚወረወር የብረት ስለት ጊሎቲን አንገታቸው ተቀልቶ ተገደሉም። ይህም የፈረንሳይ የጊሎቲን ግድያ በታላቁ የመጀመሪያ ማሳያ ምሳሌ ሆነም። ሮበስፒየርና ጃኮቢንስ ቡድን በዚህ ውሳኔ ወደ ሥልጣን ከፍ ከፍ የማለታቸውን ያህል ይበልጥ ደም ወደሚያፋስስ የፖለቲካ ሴራ የሚገቡ ዘንድ ምክንያት እንደሆነም የታሪኩ ጸሐፊዎች ይተነትናሉ። ግራ ዘመሙና አጋር የነበረው ጊሮንዲስትስ ቡድን ወደ ጠላትነት ተቀይሯልና። የጃኮቢንስ ቡድንና የሮብስፒየር ከፍ ከፍ ማለት ለጊሮንዲስትስ ቡድን አልተመቸውም። ከሁሉ በላይ ንጉሥ ሉዊስ 16ኛን ከሞት ለማትረፍ ያደረገው ሙከራም ያከሸፉ ናቸውና እንደ ጠላት መመልከት ተጀመረም። ቡድኑን በተለይም ደግሞ ሮብስፒየርን በሸንጎ ሀገር የከዱም፣ ከጠላት ጋር የተሰለፉ፣ ሕዝብ የጨረሱ እያሉ መክሰስ አበዙም። በዚህ ረገድ የጊሮንዲስትስ ቡድን መሪም ብሪሶት በሮብስፒየር ላይ የመረረ ነበር ጥላቻው። ሮብስፒየር የቀረበበትን ክስ ከማስተባበል በላይ ሴራ መጎንጎን ጀመረም። የፓሪስ ሕዝብ ረሃብ እየቆላው ነበረና ጊሮንዲስትስ ለሚባሉት ሸንጎ የኮታ እህል ጥያቄ እንዲያቀርቡም ከጀርባ ማሳመኑን ገፋበት። ይሁንና ቡድኑም ለሕዝብ ምላሽ መስጠት አልተቻለውም ነበር። እናም ጉባኤ በተቀመጡበት የፓሪስን ሕዝብ አስነስቶም አዘመተባቸው። ተፈጁም ነው ተረኩም። ከሕዝብ ጀርባ ሳትታይ ጠላቶችን ማስወገድ፣ አብዮቱን ከቅልበሳ ማዳን እንዲህ ነው ብሎ መናገሩም እዚህ ይጠቀሳል። እናም የጃኮቢንስ ቡድን በፈረንሳይ የሥልጣን መንበር ላይ ተቆናጠጠም። ቡድኑ 12 አባላት ያሉትና በኅብረት የሚወሰን ነው ቢባልም ሮብስፒየር ገኖ መውጣቱን ግን ሁሉም ጸሐፊዎች ይናገራሉ። ለዚህ የሚጠቅሱት አገሪቱን በአስቸጋሪ ጊዜም በጦርነትም ስር ነበረችና ይመራት ዘንድ የተቋቋመው የሕዝብ ደህንነት ኮሚቴ የበላይ መሆኑን ይጠቅሳሉ።
As a member of the Committee of Public Safety, he was an important figure during the period of the Revolution, commonly known as the Reign of
የሕዝብ ደህንነት ኮሚቴ አባል በመሆኑ በአብዮቱ ዘመን እጅግ የሚታወቅ ለመሆን በቃ። ዘመኑም በተለምዶ የሽብር ዘመን በመባል ይታወቃል።
በዚህ ዘመን በእርግጥ በሮብስፒየር የሚመራው ጃኮቢንስ ቡድን አዲስ ሕገ መንግሥት መጻፉ ይነገራል። የታሪክ ጸሐፊዎች ሕገ መንግሥቱም ነፃ አውጪና የሁሉንም እኩልነት የሚያውጅ ነበር ይላሉ። በዚህ ረገድ ከዓለም ምርጥ ሕገ መንግሥትም እንደ አንዱ ይመደባል ይላሉ። ግና ተግባራዊ አልሆነም። ለዚህ የሚጠቀሰው ምክንያት ደግሞ ፈረንሳይ ከኦስትሪያና ከፐርሺያ ጋር ጦርነት ላይ ስለነበረች ነው ይላሉ። ይህም የፈረንሳይ ምጣኔ ሀብት በመድቀቁም አመፅ በረታ። የእርስ በርስ ጦርነትም እዚህም እዚያም እየተነሳ ሥርዓት አልበኛነቱም በረታ ሲሉም ይተነትናሉ። እነዚህ አስገዳጅ ሆኖም የአስቸኳይ ጊዜ በሮብስፒየርና በጃኮቢንስ ቡድን ታወጀም። መንግሥት አብዮታዊ ይሆናል ሰላም እስኪመጣ ድረስም ተባለም። ከሁሉ በላይ ደግሞ በጃኮቢንስ ፓርቲ ውስጥ ጭምር መከፋፈል በመምጣቱም የተጠርጣሪዎች ሕግ የሚባል ወጣም። በሴራ የተጠረጠሩ የጃኮቢንስ አመራር አባላትን ያለበቂ ማስረጃ ማሰርም መግደልም የሚያስችል ሕግ ነው። እናም በሮብስፒየር መሪነት ሽብር ሕግ ሆነ ይላሉም ተራኪዎቹ። መንግሥትም ሽብርተኛ ሆነም። የተጻፈው ምርጡ ሕገ መንግሥት ቅርጫት ውስጥ ተጣለም። በአንገት መቅያው ጊሎቲን በመላው ፈረንሳይ ከ16,000 የሚልቁ አንገታቸው እየተቀነጠሰም ደማቸው እንደ ውሃ ፈሰሰም። በመዲናዋ ፓሪስ የሞቱት ለ3,000 ብዙም አይቀራቸውም። ይህ ሁሉ እልቂት ደግሞ በአንድ ወር ከግማሽ በሚሆን ጊዜ መፈጸሙ ነው ገራሚው። ግና ሮብስፒየርን እንዲህ ምን ቀየረው ነው ተጠየቁ። ማክሲሚሊያን ሮብስፒየር ከመሳፍንት ቤተሰብ ቢመጣም ነገሥታቱንና መሳፍንቱን ነው እንደ ጠላት ቆጥሮ የጨፈጨፈው። እምነቱም የሮማን ካቶሊክ በመከተል ቢያድግም በቀይ ሽብሩ ዘመን የጥቃት በትሩን ያበረታባት ነበረም። የሞት ፍርድን ይቃወም የነበረውና በሕግ የበላይነት የሚያምነው ወጣት የሕግ ሰው የጅምላ ግድያን ነበር ያወጀው። የዚህ የተቃርኖ ምክንያቱ ምን ይሆን የሚለው ዛሬም በሊቃኑ ጭምር የሚነሳ ነው።
የበዙቱ አንድም ከልጅነቱ ጀምሮም ታናሾቹን ለማሳደግ በብኩርና የተቀበለው ኃላፊነት በወጣትነቱ ፈረንሳይን እታደጋለሁ ወደሚል የብሔርተኛ ፍቅር በመቀየሩ ነው የመጣው ይላሉ። ሁለትም የወላጅ ፍቅር አጥቶ በማደጉም በእሱና በታናናሾቹ ላይ የአባቱ የመሳፍንት ቤተሰቦች ይሰነዝሩበት የነበረው ትችት አጥንቱ ድረስ ዘልቆም የተከለው ጥላቻ አመርቅዞም በመውጣቱም የተወለደ በቀል ነውም የሚሉ አልጠፉም። እርግጡን ምክንያት ይነግረን ዘንድ የሚያውቅ የለም። እሱም በ10 ሺዎች የቀጠፈበት አብዮት ወዳጆቹ ተነስተውበት በላው። ገና በ36 ዓመቱ የተላኩበት ወታደሮች በጥይት አሰናበቱት። ሳይወልድም ሳያገባም ዘር ሳይተካም ይቺን ዓለም ተሰናበተም።
He was an eloquent spokesman for the poor and oppressed, an enemy of royalist intrigues, a vigilant adversary of dishonest and corrupt politicians, a guardian of the French Republic, an intrepid leader of the French revolutionary government, and a prophet of a socially responsible state. However, his reputation has suffered from his association with radical purification of politics by the killing of enemies.
እሱ ለድሆችና ለተጨቆኑት አብዝቶ የሚናገር አንደበት ነበር። በተቃራኒው የመሳፍንቱ ተቃዋሚ፣ የማይታመኑና ሙሰኛ ሹሞችንም አጥብቆ የሚነቅፍ የፈረንሳይ ሪፐብሊክ ጠባቂ፣ የፈረንሳይ አብዮት መንግስት ዋነኛ መሪም ነበር። ማኅበራዊ ኃላፊነት የሚሰማው መንግስት ነቢይም። ይሁንና አቋሙ ጠላትን በመግደል አብዮቱን ማጽዳት ይቻላል በሚለው አክራሪ አቋሙ ተበላሽቶበታል።
ይህን ተከትሎም በእርስ በርስ ጦርነት ትታመስ የነበረችው ፈረንሳይ መንበር ላይ አምባገነኑ ናፖሊዮን ተቀመጠበት። ፈረንሳውያን የሮበስፒየርን ስም ሲነሳ ጭምር አይወዱም ይላሉ። ለፈረንሳይ አብዮት መሪዎች ሐውልት ሲያሰሩ ለእሱ ግን እምቢ ማለታቸውም እዚህ እንደ ማሳያ ይጠቀሳል። በስሙ በፓሪስ የምንዱባን ሰፈር አንድ የደከመ የባቡር ጣቢያ ብቻ ነው የተሰየመው ይላሉ። ሌሎች ደግሞ ሕዝብ ቢፈጅም ምክንያቱ ለብዙሃኑ ድሆች ነጻነት፣ እኩልነት ነው የተነሳው ሲሉ ያሞጋግሱታል። የሕዝብ ድምፅ ሙስና ሲያልፍ የማይነካው የሚለውን የቅጽል ስሙንም ያነሳሳሉ። ታሪክ ግን በዘመናዊ ዓለም ቀዳሚ የመንግሥታዊ ሽብርተኛ ፈጻሚ ይለዋል። እንዲያውም ቃል በቃል የቀይ ሽብር አባት የሚሉት አሉ። ቸር ያሰንብተን።
አብራችሁን ስለቆያችሁ እናመሰግናለን።